ክቡር አባታችን ሊቀ ሊቃውንት ወርቅነህ ኃይሌ የዚህ ታላቅ ደብር የበላይ ጠባቂ፣ ርዕሰ ሊቃናት አብርሃም ሀብተ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ እንደ ሰማይ ስርዓት በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አዕይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር፣ ላይካነ ምስጢር ዲያቆናት፣ በቃሉ ለመባረክ በከበረው ስፍራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት፣ የመጥምቁ ቅዱስ ዮሐንስ በረከትና ረድኤት አይለየን። ዘሪ ሊዘራ ወጣ። የማቴዎስ ወንጌል ምዕራፍ 13 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔር መንፈስ ቅዱስ የቃሉን ደጅ ይክፈትልን። እስቲ አሜን በሉ። እግዚአብሔር የቃሉን ደጅ ይክፈትልን። የትምህርታችን ርዕስ ዘሪ ሊዘራ ወጣ የሚል ነው። ይህንን ቃል ብዙ ጊዜ በሕይወታችን ሰምተነዋል። እስቲ ዘሪ ሊዘራ ወጣ በሉ። አዎ፣ የወጣው ዘሪ ነው። ዘሩን ዘርቷል። የተዘራባቸው ደግሞ መሬቶች አሉ። እነዛ ቅድም በቅዳሴው ላይ በወንጌሉ ተነበዋል። እንደ ቤተ ክርስቲያን ስርዓት ከሰኔ 25 ወይም ከሰኔ 26 እስከ መስከረም ደግሞ 25 ድረስ ወርሃ ክረምት ተብሎ በቤተ ክርስቲያን ቋንቋ ይጠራል። የሚዘመረው መዝሙር፣ የሚሰበከው ምስባክ፣ የሚቀደሰው ቅዳሴ፣ የሚነበቡት ምንባባት ሁሉ የሚያመለክቱት እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ፍጥረቱን የሚመግብ መጋቢ መሆኑ የሚነገርበት ጊዜ ነው። ዝናብን ለምድር የሚሰጣት እግዚአብሔር ነው። ማን ነው የሚሰጣት? እግዚአብሔር ነው። ፍሬዎችን የሚያበቅላቸው፣ የተተከሉትን የሚያጸድቃቸው በዝናብ አብቅሎ በፀሐይ ደግሞ አብስሎ ፍጥረቱን የሚመግብ ክረምትንና በጋን የሚያፈራርቅ እግዚአብሔር ነው። እንዲህ ተብሎ ተጽፏል። መዝሙር 73 ከቁጥር 15 ጀምሮ ስናነብ በጋንና ክረምትን አንተ ታፈራርቃለህ ይላል። ምንና ምንን? አሁን ዝም ማለት አይቻልም። እግዚአብሔር በቃሉ ሁላችንን ይባርከን። ምንንና ምንን? በጋንና ክረምትን አንተ ምን ትላቸዋለህ? ታፈራርቃቸዋለህ። በጋንና ክረምትን የሚያፈራርቅ እሱ ነው። ለምድርም ደግሞ ጠልን የሚሰጣት በምድርም ላይ ያለውን ዘር ደግሞ የሚያበቅል እሱ ነው። በመጽሐፈ ኢዮብ ምዕራፍ 5 ቁጥር 10 ላይ በምድር ላይ ዝናብን ይሰጣል፣ በእርሻውም ላይ ውሃውን ደግሞ ይልከዋል አለ። ለምድር ዝናብን ይሰጣል፣ በእርሻውም ላይ ውሃን ደግሞ ይሰጣል አለ። ለፍጥረቱ ምግብን የሚያዘጋጅ ፍጥረቱን የሚመግብ እግዚአብሔር ነው። ለዚህ ነው ቅድም ዲያቆኑ በመዝሙር 146 ቁጥር 8 ላይ የተመዘገበውን ቃል ዘምሮታል በያሬዳዊ ዜማ። ዘይገለብቦ ለሰማይ በደመና ወያስቴዴሉ ክረምተ ለምድር ዘያቦቅል ሳይረ ውስተ አድባር ብሎ ምን ማለት ነው? ሰማዩን በደመና ይሸፍናል አለ። ሰማዩን በደመና የሚሸፍነው ማን ነው? አው የጠቢባን የጥበባቸው ውጤት አይደለም።
ምድር የምታገኘው ጠል፣ ለምድር የሚሰጣት ዝናብ፣ በሰማይ ላይ ያለው ደመና የዚህ ዓለም የጠቢባን የጥበባቸው ውጤት አይደለም። እግዚአብሔር ነው ሰማይን በደመና ይሸፍናል፣ ለምድርም ደግሞ ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል። ለምለሙን ለሰው ልጆች ጥቅም አለ። ለምለሙን ለማጥቅም? ለሰው ልጆች ጥቅም፣ ለቁራዎችና ለጫጩቶች ለእንስሶችም ምግባቸውን ይሰጣቸዋል አለ። እኛን ብቻ አይደለም፣ በዓይን የሚታዩትንም የማይታዩትንም የሚመግባቸው እግዚአብሔር ነው። መጋቢ ነው። ክረምትንና በጋን ዝናብንና ፀሐይን እያፈራረቀ ለፍጥረቱ የሚመግብ እግዚአብሔር ነው። ከዚህ ምንድን ነው የምንማረው? ምድር የተዘራባትን ዘር ዝናብ ዘንቦላት ፀሐይ ወጥቶላት ቀብራ አታስቀርም። የተዘራባትን ዘር ምን ታደርጋለች? አቤት ታበቅላለች። እንደገናም ደግሞ የበቀለው ለፍሬ ይበቃል። ከዚህ ምንድን ነው የምንማረው? ለምድር ዝናብን ሰጥቶ ምድር የተሰጣትን ዘር አብቅላ ለፍሬ እንደምታበቃ እኔንና እናንተንም እግዚአብሔር በምድር ላይ የዘራን፣ እግዚአብሔር በምድር ላይ የተከለን የእግዚአብሔር ተክሎች ነን። እግዚአብሔር ለምድር ዝናብን እንደሚሰጣት፣ ፀሐይ እንደሚያወጣላት፣ ንፋስን እንደሚሰጣት፣ እንደሚንከባከባት እኔንና እናንተንም እግዚአብሔር የሚያስፈልገውን እያደረገ እንደ ዓይን ብሌን እየጠበቀ የሚንከባከበን አባት ነው። ለስም አጠራሩ ክብር ምስጋና ይግባው። እስቲ እግዚአብሔር ተንከባክቦኛል የምትሉ እግዚአብሔርን አመስግኑት። Wow! አሁን ምድር የተሰጣትን አብቅላ ለፍሬ እንደምታበቃ ለኔና ለእናንተም እግዚአብሔር ያጎደለብን ነገር የለም። አሁን እንኳን በዚህ መቅደስ በዚህ ሰዓት የተሰበሰብነው ማ ስለረዳን ነው? ማ ጤና ስለሰጠን ነው? ማን ዕድሜ ስለጨመረልን ነው? እግዚአብሔር ዝናብን በእኛ ላይም እግዚአብሔር ያዘንባል። ዝናብ የተባለው የእግዚአብሔር ቃል ነው። ጠልን እግዚአብሔር በእኛ ላይ ያንጠባጥባል። ጠል የተባለው የእግዚአብሔር ቃል ነው። ምግብ የተባለው የእግዚአብሔር ቃል ነው። እግዚአብሔር በባሪያዎቹ በአገልጋዮቹ በመምህራኑ በኩል የቃሉን ዝናብ በእኛ ላይ ያዘንብ ነው። የቃሉን ዘር በእኛ ላይ የዘራ ነው። ምድር የተዘራባትን እንደምታበቅል እኔና እናንተም የተዘራብንን እያበቀልን ነው ወይ? እንዲህ ተብሎ ተጽፏል። በኦሪት ዘዳግም ምዕራፍ 32 ከቁጥር 1 ጀምሮ እንዲህ ነው የሚለው። ኦሪት ዘዳግም ምዕራፍ 32 ከቁጥር 1 ጀምሮ ሰማያት ስሙ አለ እግዚአብሔር። ሰማያት ምን በሉ? ስሙ። ምድርም ደግሞ የአፌን ቃል ታድምጥ አለ። አሁን ሰማያት ሲል ግዑዙን ሰማይ አይደለም፣ በሰማይ የሚኖሩትን እልፍ አእላፋት ወትልፊት አእላፋት የሆኑትን ቅዱሳን መላእክትን ነው። ምድርም ደግሞ የአፌን ቃል ታድምጥ አለ። ምድር ሲል ግዑዟን ምድር አይደለም። በምድር በማደሪያው አዳሪውን መናገር የመጽሐፍ ልማድ ነውና ምድር ያለው እኔንና እናንተን ነው። ማንን ነው ምድር ያለው? አቤት እኔና እናንተ። ለምን የተሰራ ነው ከአራት የስጋ ባህሪ፣ ከዛ መካከል አንዱ አፈር ነው። እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም ላይ የሕይወት እስትንፋስ እፍ አለበት ተብሎ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ተጽፏል። ስለዚህ ምድር የአፌን ቃል ታድምጥ ሲል እኛን ነው፣ በምድር ያለነውን ቃሌን ምን በሉ አለ እግዚአብሔር። አቤት አድምጡት፣ ቃሌን ስሙ አለ። ምድር የአፌን ቃል ታድምጥ፣ እነሆ ትምህርቴ እንደ ዝናብ ትፈሳለች፣ ነገሬም ደግሞ እንደ ጠል ትንጠባጠባለች ብሎ ቃሉን በዝናብና በጠል መስሎ ተናግሯል። ስለዚህ የእግዚአብሔር ልጆች ምድር የተዘራባትን ዘር እንደምታበቅል እግዚአብሔር በእኔና በእናንተም ልብ ላይ የዘራውን ቃል ፍሬ አፍርቶ ለፍሬ እንድንበቃ እግዚአብሔር ሁላችንንም ይርዳን። አዎ ምን አለ? ነገሬ እንደ ዝናብ ትፈሳለች፣ ትምህርቴም ደግሞ እንደ ጠል ትንጠባጠባለች ብሎ ቃሉን በጠልና በዝናብ መስሏል። ስለዚህ ከዚህ የተነሳ ነው ቤተ ክርስቲያን ይሄን ወቅት ተከትላ ስለ ጠል፣ ስለ ዝናብ፣ ስለ ነጎድጓዱ፣ ስለ መባረቅቱ እያነሳች ታስተምራለች። በዛሬው ትምህርት ላይም ኢየሱስ ክርስቶስ በምሳሌ ያስተማረውን የመጽሐፍ ቅዱስ ክፍል እንመለከተዋለን። በምንድን ነው ያስተማረው? አይሰማም፣ ቁጥራችሁ ብዙ ነው። በምን? በምሳሌ አስተምሯል። ለምን በምሳሌ አስተማረ የሚል ጥያቄ ይነሳ ይሆናል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ እንዲህ የሚል ቃል ተጽፏል። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትናገራቸዋለህ አሉት። እርሱም መልሶ እንዲህ አለ፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለነሱ ግን አልተሰጣቸውም። ላለው ይሰጠዋል ይበዛለታልም፣ ከሌለው ግን ያ ያለው እንኳን ይወሰድበታል። ስለዚህ እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉም በምሳሌ እነግራችኋለሁ። መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም። በዓይናቸው እያዩ በጆሮአቸውም እየሰሙ በልባቸው እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል የሚል የኢሳይያስን ትንቢት በእነሱ ዘንድ ይፈጸማል። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ግን የተመሰገኑ ናቸው አላቸው። ለምንድን ነው በምሳሌ ያስተማረው? ለጠቢባኑ ጥበብን አብዝቶ ሊገልጥላቸው፣ ለአስተዋዮቹ አብዝቶ ማስተዋልን ሊሰጣቸው፣ ለማያስተውሉ ለሰነፎች ደግሞ ምስጢር ሊሰውርባቸው በምሳሌ አስተምሯል። እግዚአብሔር ቃሉን እንድናስተውል ሁላችንንም ይርዳን። አይከፈልበትም። አሜን በሉ። ቃሉን እንድናስተውል አሁን እንኳን እግዚአብሔር እየነገረን፣ አሁን እንኳን ቃሉን ወደ ልባችን እየላከ በዚህ ሰዓት ባለማስተዋል የተቀመጥን ይህንን ቃል እያሰላሰልን የማናዳምጥ ብዙ ሰዎች እንኖራለን። ስለዚህ ለጠቢባኑ ምስጢር ሊገልጥ ለሰነፎች ምስጢር ሊሰውር በምሳሌ አስተማረ። አንድም ትንቢቱ እንዲደርስ ምሳሌው እንዲፈጸም በምሳሌ አስተምሯል። ምንድነው ትንቢቱ? ምንድነው ምሳሌው ቢሉ በመዝሙር 77 ቁጥር 2 ላይ ሕዝቤ ሆይ ሕጌን አድምጡ አለ። ሕዝቤ ሆይ አለ። የማን ሕዝብ ነን? አቤት። ስለዚህ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ የነበረውንም ደግሞ ቃል እናገራለሁ ይላል። ስለዚህ የእግዚአብሔር ሕዝብ ከሆንን እግዚአብሔር የአፌን ቃል አድምጡ፣ ጆሮአችሁንም ወደ ቃሌ ዘንበል አድርጉ ብሎ ተናግሯልና የእግዚአብሔርን ቃል ልንሰማ ያስፈልጋል። በምሳሌ አስተማረ። ምሳሌውንም እንዲህ ብሎ ተናገረ። እንግዲህ እናንተ የዘሪውን ምሳሌ ስሙ አለ። የዘሪውን ምሳሌ ስሙ። ወደ ምሳሌው ከመሄዳችን በፊት ዘሪው ሊዘራ ወጣ። የያዘውን መልካም ዘር ዘራው። አንደኛው በመንገድ ዳር ወደቀ፣ ሌላኛው ደግሞ በጭንጫ ላይ ወደቀ፣ ሶስተኛው በእሾህ መካከል ወደቀ፣ አራተኛው በለም መሬት ላይ ወደቀ ይላል። የመጀመሪያው በመንገድ ዳር የወደቀውን መንገደኞች ሰዎች ረገጡት፣ የሰማይ ወፎችም መጥተው ለቀሙት ይላል። ሁለተኛው ደግሞ በጭንጫ መካከል የተዘራው በቀለ። ስር ስላልነበረው፣ በቂ ውሃ ስላልነበረው፣ በቂ አፈር ስላልነበረው ለመለመና ወዲያውኑ ፀሐይ ሲወጣ ጠወለገ። ቀጥሎ ደግሞ ደረቀ ይላል። ሶስተኛው በእሾህ መካከል የተዘራው ነው። እሱም በቀለ፣ አድጎ ፍሬ እንዳያፈራ በእሾህ መካከል ነውና የበቀለው አነቀው እሾሁ፣ ለፍሬም አልበቃም። በመልካም መሬት ላይ የወደቀው ግን 100፣ 60፣ 30 ፍሬ አፈራ ይልና ጆሮ ያለው መስማትን ይስማ ይላል። ምን ያለው? እስቲ ንገሩኝ፣ ምን ያለው? ጆሮ ያለው ምን ይበል? መስማትን ይስማ አለ። እግዚአብሔር መንፈሳዊ ጆሮአችንን ይክፈትልን። ጆሮ ያለው መስማትን ይስማ ብሎ ይህን ከተናገረ በኋላ ምሳሌውን ማብራራት መተርጎም ጀመረ። እኛም ትርጓሜውን አሁን ካለንበት ከራሳችን ሕይወት ጋር አጠር እያደረግን አይተን ትምህርቱን እንሰበስበዋለን። የመጀመሪያው አንዱ ዘር በመንገድ ዳር ወደቀ። ንገሩኝ ሁላችሁ፣ በምን ዳር? በመንገድ ዳር ምን አለ? ወደቀ ይላል። መንገድ በሰው እግር የተጠቀጠቀ ነው። በሰው እግር የተረገጠ ነው። መሬቱ የጠነከረ ነው። ስለዚህ ዘሩን ሊቀበል አይችልም። በመንገድ ዳር የተመሰለ የሰው ልብ ነው። አሁን የኔና የናንተ ልብ የትኛው ነው? ጭንጫው ነው? እሾህ ያለበት ነው? መንገድ ዳር ነው? ወይስ ደግሞ የለመለመው መሬት ነው የሚለው ለራሳችን ነው ልንሰማ የሚገባው። ለማን? ቃሉን ስንሰማ አይ ይሄ የተስፋዬ ነው እያላችሁ እንዳሰሙ፣ ይሄ የከሌ ነው እያላችሁ እንዳሰሙ፣ መርጣችሁ የራሳችሁን ብቻ ይሄ የኔ ነው እያልን እንስማ። እግዚአብሔር የምንሰማበት መንፈሳዊ ጆሮ ለሁላችን ይስጠን። ስለዚህ መንገድ የጠነከረ ነው በሰው እግር ከመረገጡ የተነሳ። ዛሬም የአንዳንዶቻችን ልብ የእግዚአብሔር ቃል እየተነገረ ዘሩ እየተዘራ የጠነከረ ዘሩን የማይቀበል የማያበቅል የጠነከረ ልብ ያለን ሰዎች ካለን የሚዘራው ዘር ለወፍ ነው የሚሆነው። እግዚአብሔር ከዛ ያድነን። ለምንድን ነው የሚሆነው? ወፎች ለቀሙት ይላል። ወፍ የሚለውን ራሱ ክርስቶስ በማርቆስ ወንጌል በሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ ተርጉሞታል። የሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ በመንገድ ዳር የተመሰሉት ቃሉን የሚሰሙት ናቸው አለ። አዎ፣ የሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ በመንገድ ዳር የተመሰሉት ምኑን የሚሰሙት ናቸው? አሁን በዚህ ያለነው ሁላችን ከተወሰንን በጣም ከጥቂት ከደከማቸው ሌሊቱን ሲያገለግሉ አድረው ከደከማቸው ሰዎች በስተቀር ቃሉን ምን እያልን ነው? አሁን ምን እያላችሁ ነው? አዎ እየሰማን ነው። የማትሰሙ ከሆነ እኔም እንዳልደክም ደህና ደር በሉኝና ላቁም። እየሰማችሁ ነው። ይሄ ቃል ምንድን ነው የሚለው? በመንገድ ዳር የተመሰሉት ቃሉን የሚሰሙት ናቸው። ቁጭ ብሎ የመስማት ችግር የለባቸውም፣ ይሰማሉ ቃሉን። ነገር ግን አለ ዲያብሎስም ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል አለ። ቃሉን ሰምተዋል። ስለ ንስሐ የተሰበከውን ቃል ሰምተው ንስሐ መግባት እንዳለባቸው አምነው ንስሐ እገባለሁ ብለው እያሰላሰሉ ሳለ ዲያብሎስ ይመጣና ቃሉን ከልባቸው ላይ ይወስደዋል አለ። ስለዚህ በወፍ የተመሰለ ማን ነው? ዲያብሎስ ነው። ወፎች ለቀሙት ማለት ዲያብሎስ ወሰደው ማለት ነው። ዲያብሎስ ለምን በወፍ ተመሰለ ቢሉ ወፎች ፈጣኖች ናቸው፣ ይበራሉ፣ ለመልቀም ይፈጥናሉ። ዲያብሎስም እኛን ከሃይማኖት ለማውጣት፣ ከምግባር ለማጉደል፣ ከቅድስና ለመለየት ከመልካም ነገር ለይቶ ለማውጣት ወደ በረከት እንዳንሄድ እኛን ለማሰናከል ይፈጥናል። እግዚአብሔር ኃይሉን ያድክምልን። ስለዚህ ያን የሰሙትን ቃል ተጠቅመውበት እንዳይድኑ ከልባቸው ለቅሞ ወስደዋል አለ። በቃ አሁን የተነገረው ቃል ከዚህ ስንወጣ ይወሰዳል። የብዙዎቻችን ስንወጣ እንረሳዋለን። ስለዚህ ልባችን የእግዚአብሔር ቃል ሲዘራበት መንገድ ዳር ሊሆን አይገባም። ለዚህ እኮ ነው ስለ ሰላም ተሰብከን ሰላም የሌለን፣ ስለ ፍቅር ተሰብከን ፍቅር የሌለን፣ ስለ ትሕትና ተሰብከን ትሕትና የሌለን፣ ስለ መልካምነት ስለ በጎነት እየተማረን በጎነት የምናጣው ያ የሰማነው ቃል በልባችን ተዘርቶ መብቀል ስላልቻለ ጠላት ስለለቀመው ነው። እግዚአብሔር ልባችንን መልካም መሬት ያደርግልን። መልካም መሬት ያደርግልን። ስለዚህ ወፎች ይለቅሙታል አለ ጠቢቡ ሰሎሞንም በመጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ፣ መጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ የሰማይ ወፍ ቃሉን ይወስደዋል ይላል። የምን ወፍ? በቃ የአየሩን ጋኔል እኮ ነው። የእግዚአብሔርን ቃል ከሰው ልቦና ላይ ምን ያደርገዋል አለ? ይወስደዋል አለ። ቁጭ ብለን እየተሰበክን እየተማርን በክርስትና ሕይወታችን መለወጥና ማደግ ሲገባን አንዳንዶቻችን ብዙ ዓመት እግዚአብሔር ቤት በመኖራችን ድፍረት እንለማመዳለን። ያለ ደረጃችን፣ ያለ ስራችን፣ ያለ ስፍራችን፣ ያለ ቦታችን ገብተን አንዳንድ ጊዜ የደብሩ አለቃ እያለ አለቃ መሆን የሚያምረን፣ ካህናቱ እያሉ ካህናት መሆን፣ በቃ ንስሐ መስጠት የሚያቅተን ጳጳስ መሆን የሚያምረን፣ ቀኖና አውጪዎች የምንሆን አለን። ለምን መሰላችሁ? ዘሩ እየተዘራብን በልባችን ስላልበቀለ። ክርስትና ቁልቁል የምንወርድበት ሕይወት ሳይሆን ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር የምናድግበት ሕይወት ነው። ስለዚህ የተዘራውን ቃል እግዚአብሔር በልቦናችን ያበቅል። ከዚህ ቃል ተነስተን የኔ ልብ የትኛው ነው? መንገድ ዳር ነው? ጭንጫ ነው? እሾህ ነው የሚለውን ዛሬ ልንለይ ይገባል ማለት ነው። ቦታችንን ካወቅን ወደ ስፍራችን ወደሚመለከተው እንመጣለን። ለምንድን ነው ተሰብከን ተምረን ማንለወጠው? ልባችን መንገድ ዳር ስለሆነ፣ አንድም የሰማነው ቃል በእምነት ስለማይዋሃደን ነው። እንዲህ ተብሎ ተጽፏል። ዕብራውያን ምዕራፍ 4 ቁጥር 2 ላይ፣ ዕብራውያን ምዕራፍ 4 ቁጥር 2ን ስናነብ የሚሰሙት ቃል ሰሚዎቹን የሚሰሙት ቃል ስላልተዋሃዳቸው፣ በእምነት ስላልተዋሃዳቸው ቃሉ አልጠቀማቸውም ይላል። የሚሰሙትን ሰዎች በእምነት ስላልተዋሃዳቸው አሁን ቃሉ የገደል ማሚቱ እየሆነ ጆሮአችንና ልባችን ላይ እየነጠረ ስለሚመለስ ወደ ውስጣችን ስለማይዘልቅ ስለማይገባ ፍሬ ሊያፈራ አልቻለም። መንገድ ዳርም የተዘራው ዘር መንገዱ ጠንካራ ስለሆነ ዘሩን መደበቅ ስለማይችል ወፎች መጥተው ምን ይሉታል? ይለቅሙታል። ከወፍ የተረፈውን ደግሞ መንገደኛ ይረግጠዋል፣ መንገደኛ ይወስደዋል። ስለዚህ አንዱ ልብ የተባለው አንዱ መሬት የተባለው መንገድ ዳር ነው። የኛ ልብ የትኛው ነው የሚለውን ትመርጣላችሁ ማለት ነው። ወደ ሁለተኛው እንሄዳለን። ሁለተኛው በጭንጫ ላይ የተዘራው ነው ይላል። ያ በጭንጫ ላይ የተዘራው ለጊዜው አፈር ያለበት ይመስላል። ዘሩ ሲጣልበት ይቀበልና ያበቅለዋል። ዘሩ ግን ስሩ ወደ ታች እንዳይወርድ አፈር በቂ አፈር የለውም፣ በቂ እርጥበት ውሃ የለውም። ወዲያውኑ ፀሐይ ሲወጣ ይደርቃል አለ። ይሄ ደግሞ ቃሉን ሰምተው በደስታ የሚቀበሉ ናቸው አለ። ምን የሚሉ? ኧረ በማርያም ንገሩኝ። በደስታ ምን የሚሉ? የሚቀበሉ። አቤት የዛሬው ትምህርት እንደው አፌ ቁርጥ ይበል የሚሉ ሰዎች እኮ አሉ። ዛሬ መምህሩ ያስተማሩት፣ አባ የተናገሩት፣ እከሌ ያሉት እንዴት ደስ የሚል ነው የሚለዋል። በኋላ ግን ቢጠየቁ የለም በደስታ የሚሰሙ ናቸው አለ። ከዛ በኋላ ፀሐይ ብልጭ ሲል ነገር ግን ለጊዜው ነው እንጂ በእርሱ በእነርሱ ውስጥ ስለሌለ በውስጣቸው ያ ቃል ሰርጾ ስላልገባ ፀሐይ በወጣ ጊዜ ይጠወልጋል አለ። ምን ይላል? ከመጠውለግ ቀጥሎ ያለው ምንድን ነው? ይደርቃል አለ። ሁለቱንም አስቀምጦታል። መጽሐፍ ቅዱስን አንብቡት። የሉቃስ ወንጌል ምዕራፍ 8 ቁጥር 15 ይደርቃል፣ ማነው ይጠወልጋል። ከዛ ቀጥሎ ይደርቃል አለ።
የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ በቃሉ ምክንያት መከራ ሲመጣ፣ የማርቆስ ወንጌል ምዕራፍ 4 ቁጥር 16 ይቅርታ፣ የማርቆስ ወንጌል ምዕራፍ 4 ቁጥር 16 ላይ በቃሉ ምክንያት መከራ ሲመጣ ወዲያውኑ ይክዳሉ አለ። አሁን ፀሐይ ሲወጣ መከራ ሲመጣ ማለት ነው። ይጠወልጋሉ ማለት ይጠራጠራሉ ማለት ነው። ይደርቃሉ ማለት ይክዳሉ ማለት ነው። ትላንትና በሃይማኖት ነበርን፣ ሌላውን ዘምረን እናጽናናለን፣ ሰብከን እናስተምራለን፣ እናሳምናለን ይሉ የነበሩ ሰዎች ዛሬ ጥርጥር የሚዘሩ አሉ። ዛሬ የካዱ ሰዎች አሉ። ቃሉን በደስታ ተቀብለው ነገር ግን ፈተና ሲመጣ፣ ክደት ሲመጣ፣ ኑፋቄ ሲመጣ ተጠራጥረው ከሃይማኖት የሚወጡ የሚክዱ አሉ። ያ መሬት ያላጸደቀው ለምንድን ነው ስንል በውስጡ በቂ ውሃ ስለሌለው። ነገሩኝ፣ ምን ስለሌለው? ድምጻችሁ አይሰማኝም። ምን ስለሌለው? በቂ ውሃ ስለሌለው። ውሃ የእግዚአብሔር ቃል ምሳሌ ነው። ኢየሱስ ክርስቶስ እኔ የሕይወት ውሃ ምንጭ ነኝ ይላል። ይህንን የሕይወት ውሃ የሚጠጣ ደግሞ ለዘላለም ምን አይልም፣ አይጠማም ማለት። ትዝ ይላችሁ ከሆነ ያችን ሳምራዊ ሴት ውሃ ጠጪኝ ብሎ ጠየቃት። እሱ ውሃ ቢጠይቃት እሷ የዘረኝነት ጥያቄ ያቀረበች፣ እንደ ዘመኑ እንደኛ ማለት ነው። ውሃ የሚጠይቅሽ እሱ ማን እንደሆነ ብታውቂ ኖሮ እሱ የሚሰጠውን ውሃ ትለምኛለሽ፣ ትጠጫለሽ። አንዴ በጠጣሽ ውሃ ለዘላለም ረክተሽ ትኖሪያለሽ አላት። እግዚአብሔር ለዘላለም ረክተን እንድንኖር የሕይወት ውሃውን ቃሉን በልባችን ያፍስስልን። አይ አንድ ጊዜ ተጠጥቶ ለዘላለም የሚያረካ ውሃ ከሆነማ ማድጋ እየተሸከምኩ ከምመጣ አጠጣኝ። አይ ውሃ ለአንቺ ብቻ አይሆንም፣ ሄደሽ ባልሽን ጠርተሽ ነይ አላት። ዋናው ዓላማ የሕይወቱ ውሃ ቃሉ መሆኑን ለመጠቆም ነው። እዚህ ታሪክ ውስጥ ለመግባት አይደለም። ቃላት ተለዋወጡ። ሄዳ የሰማርያን ከተማ በአንድ እግር አቁማ ሕዝቡን ቀስቅሳ መጣች። ሕዝቡም የአፉን ትምህርት ሰሙ፣ የእጁን ታምራት አዩ፣ በሱ አመኑ ይላል። ያ የሕይወት ውሃ በልባቸው ፈሰሰ። እግዚአብሔር የሕይወት ውሃን በልባችን ያፍስስ። ስለዚህ የደረቀው በቂ ውሃ ስለሌለው ነው። ዛሬም ሰዎች የሚክዱት በቂ እውቀት ስለሌላቸው፣ በቂ ግንዛቤ ስለሌላቸው፣ መሰረታዊ ነገር ስለማያውቁ። ብዙዎቻችን ሕይወታችን እንዲህ ነው። እርግጠኛ ነኝ እድሜ ልካችንን ቤተክርስቲያን ተመላልሰን ስለ እምነታችን ብንጠየቅ ማብራራት የማንችል ብዙ ሰዎች አለን። አንድ ነገር ልጠቁማችሁ። መመለስና መመላለስ በጣም የተለያዩ ነገሮች ናቸው። ምንና ምን? መመለስና መመላለስ መምጣትና መሄድ ነው። መመለስ ደግሞ መለወጥ ነው። እኛ እግዚአብሔር ቤት ውስጥ እየኖርን ቃሉን እየሰማን እየተማርን 20 ዓመት 30 ዓመት እየተመላለስን በመንፈሳዊ ሕይወታችን ያልተመለስን፣ በቂ እውቀትና ግንዛቤ ላይ ያልደረስን፣ በልማድ የምንኖራለን። ቃሉን በደስታ የምንሰማ ግን ስር የሌለን፣ በጭንጫ በዚህ ዓለም ሐሳብ የተያዝን ብዙ ሰዎች አለን። እግዚአብሔር ሁላችንንም ያግዘን። ስለዚህ ይሄ መሬት ቃሉን የሚሰሙት ናቸው፣ በደስታ ይሰሙታል። መከራ ሲመጣ ፀሐይ ሲወጣ ይጠወልጋሉ፣ ይደርቃሉ አለ። መጠውለግ የመጠራጠር ምሳሌ ነው። ትዝ አይላችሁ? ኢየሱስ ክርስቶስ በማርቆስ ወንጌል በሉቃስ ወንጌል ምዕራፍ 24 ላይ እንደተጻፈ እነዛ የኤማውስ መንገደኞችን እንዲህ የጠወለጋችሁ ስትሄዱ የምታወሩት ስለማን ነው አላቸው። ምን እያላችሁ ስትሄዱ? ትንሣኤውን እየተጠራጠሩ ስለሄዱ ነው እየጠወለጋችሁ ያለው። መጠራጠር መጠውለግ ነው። መካድ ደግሞ መድረቅ ነው። ስለዚህ በጭንጫ ላይ የተዘራው ዘር ውሃ ስላልነበረው፣ በቂ አፈር ስላልነበረው ደረቀ ይላል። በክርስትና ሕይወት ፈተና ሲመጣ የሚክዱ፣ ችግር ሲመጣ የሚጠፉ ብዙ ሰዎች እኮ አሉ። እንደው ሌላውን ተውና በቤተ ክርስቲያን ጉዞ ውስጥ እኮ መውጣትና መውረድ አለ። የክርስትና ጉዞ ተራራ መውጣት፣ ቁልቁለት መውረድ ነው። ቤተ ክርስቲያን በዓለም ላይ እስካለች ድረስ ማዕበል፣ ወጀብ፣ ፈተና ይገጥማታል፣ ግድ ነው። በባህር ላይ ያለች ታንኳ ናት ቤተ ክርስቲያን። ባህር ደግሞ ማዕበልና ሞገድ ሲነሳ መናወጡ አይቀርም። በክርስትናችን ፈተና አለ። ክርስቶስ ለደቀ መዛሙርቱ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ በዓለም ላይ ኑሮ ፈተና ያለበት መሆኑን ነግሮናል። በደህና ጊዜ ቤተክርስቲያን ሰላም ስትሆን፣ አገልግሎቱ ጥሩ ሲሆን፣ መቅደሱን የሚሞሉ ትንሽ ፈተና ቤተክርስቲያን ውስጥ ተነሳ ሲባል በርግገው የሚሄዱ የሚጠፉ ሰዎች አሉ። ይሄ ማለት ምንድነው? በውስጣቸው በቂ ውሃ የሌላቸው፣ የተዘራባቸው ዘር በልቦናቸው ላይ ያልበቀለ ማለት ነው። ክርስትና በደስታ ጊዜ አይደለም። እንደውም ክርስቲያን ክርስትናው የሚረጋገጠው በፈተና ጸንቶ ማለፍ ሲችል ነው። በፈተና ጸንተን እንድናልፍ እግዚአብሔር ይርዳል። ሁለተኛው ምንድነው? ጭንጫ፣ አቤት ጭንጫ መሬት ነው ብለናል። የጭንጫውን መሬት ምሳሌ ይሄን ካየን ይበቃናል። የኛ ልብ መንገድ ዳር ነው ወይስ ጭንጫ ነው የሚለውን አሁን መመዘን ያስፈልጋል ማለት ነው። ራስን ወደ ሶስተኛው እንሂድ። ሶስተኛው በመንገድ ዳር፣ ወደ ሶስተኛው ስንሄድ እንዲህ ነው የሚለው፣ ሌላውም በእሾህ መካከል ወደቀ በቀለም ይላል። ይሄኛውም የመብቀል ችግር አልገጠመውም። የመብቀል ችግር የገጠመው የመጀመሪያው የመንገድ ዳሩ በቀለ። በእሾህ መካከል ስለበቀለ ማደግ አልቻለም። እሾሆ አነቀውና ለፍሬ እንዳይበቃ አደረገው ይላል። ይሄ ደግሞ ምንድነው? በትርጓሜው ላይ ክርስቶስ ያስቀመጠው ቃሉን የሚሰማ ነው አለ። ይህንን ቃል ከሰማ በኋላ የዚህ ዓለም ሐሳብ፣ ብልጥግና፣ ሀብት ቃሉ አድጎ በልቡ ለፍሬ እንዳያበቃ የዚህ ዓለም ሐሳብ እሾህ ሆኖ ለፍሬ እንዳይበቃ ያደርገዋል አለ። እግዚአብሔር ማስተዋሉን ይስጠን። እሾህ አሜኬላ የእርግማን ውጤት ነው። አላችሁ ከቃሉ ጋር? አንድ ብቻ ነው የቀረን። እሾህ አሜኬላ የምን ውጤት ነው? ድምጻችሁ አይሰማኝም። አዎ እኔ ብቻዬን መጮህ የለብኝም፣ እየተጋገዝን እንማማር። እሾህ አሜኬላ የምን ውጤት ነው? አዳም ካንተ የተነሳ ምድር የተረገመች ትሆን፣ እሾህና አሜኬላ ደግሞ ምን ትበላለሁ? ታብቅል አለው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 18 ላይ። ስለዚህ እሾህ አሜኬላ የእርግማን ውጤት ነው። አሁን ሀብታም መሆን ወንጀል አይደለም። ባለጠጋ መሆን ወንጀል አይደለም። ባለስልጣን መሆን ወንጀል አይደለም። ጠቢብ መሆን ወንጀል አይደለም። ነገር ግን ምን አለ? ይሄ ዘር የተዘራበት ሰው የተዘራው ዘር በልቡ ላይ በቅሎ ለፍሬ እንዳያበቃ የዚህ ዓለም ሀብት፣ ብልጥግና፣ ከንቱ ውዳሴ፣ ክብር፣ ስልጣን፣ ምድራዊው ነገር ፍሬ እንዳያፈራ ልቡን አንቆ ይዘዋል። እግዚአብሔር ከዚህ ይሰውረን። ሀብትን የገዙ በሀብት የተጠቀሙ ብዙ ጻድቃን በመጽሐፍ ቅዱስ አሉ። ብዙ ቅዱሳን በታሪክ ውስጥ አሉ። አብርሃምን የሚያህል ባለጠጋ አልነበረም። ኢዮብንም የሚያህል ባለጠጋ አልነበረም። ሀብትን ገዛ እንጂ ኢዮብ ሀብት አልገዛውም። ዛሬ መንፈሳዊ ሕይወታችን ከጎደለባቸው ነገሮች አንዱ የዚህን ዓለም ሀብት ለመሰብሰብ ስንል የተዘራው ዘር በልባችን አልበቅል ብሎ የተቸገረን አለን። በምድር ሁለትና ሶስት ቤት እየሰራን ሰማያዊ ቤታችን የፈረሰብን ሰዎች አለን። በማንኖረው ዓለም ላይ እያከማቸን ወደምንኖርበት ዓለም ባዶ እጃችንን የምንሄድ ብዙዎች ነን። ስለዚህ በሀብት ምክንያት ዛሬ ይሄን ሰርቼ በልጽጌ ይሄን ፈጥሬ እያልን ጾሙን፣ ጸሎቱን፣ ንስሐውን፣ መንፈሳዊነቱን፣ ቅድስናውን ትተነው ለሚጠፋው ነገር ብቻ ቀንና ሌሊት እየባከንን ቅዳሴ ለማስቀደስ፣ ወንጌል ለመስማት፣ ንስሐ ለመግባት፣ ስጋውን ለመብላት፣ ደሙን ለመጠጣት እንዲህ በመቅደሱ ተሰብስቦ እግዚአብሔርን ለማድመጥ ጊዜ የሌላቸው ብዙ ሰዎች አሉ። የሀብት ነገር የያዛቸው። እንደውም ቤተክርስቲያን የሚመጣው ድሃው እንዲሰጠው ለመለመን፣ የታመመው ለመፈወስ፣ ድህነት ለማግኘት ብቻ የሚሄድ የሚመስላቸው ሰዎች አሉ። ከዚህ እግዚአብሔር ሁላችንን ይሰውረን። እነዚህ ሰዎች የእግዚአብሔር ቃል ቢነገራቸው እንኳን እያላገጡ ነው የሚሰሙት፣ ወይም ቢሰሙም እንኳን የሚያደምጡ አይደሉም። እንዲህ ነው የሚለው በዚህ በትንቢተ ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 6 ላይ እንዲህ የሚል ቃል ተጽፏል። ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 6 ላይ ትምህርቴን እየሰበሰብኩ ነው። እንዲህ ነው የሚለው፣ አንተ የሰው ልጅ ሆይ፣ አንተ የሰው ልጅ ሆይ ኩርንችትና እሾህ ካንተ ጋር ቢኖሩ አለ። ምንና ምን? በጣም ቃሉ ስለሚያስፈልገኝ ነው። ምንና ምን? ኩርንችትና እሾህ ካንተ ጋር ቢኖሩ አንተም በጊንጦች መካከል ብትቀመጥም አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ ከፊታቸውም የተነሳ አትደንግጥ። እነሱ አመፀኞች ቤቶች ናቸውና፣ እነሱ አመፀኞች ቤቶች ናቸው። ሊሰሙ ወይንም ደግሞ ባይሰሙ ቃሌን ንገራቸው አለ። ቢሰሙም ንገሩኝ እንጂ ባይሰሙህም ቃሌን ምን በላቸዋል? አሁን እዚህ ውስጥ ቃሉን ይሰማል። ሲጀመር ጀምሮ ላለመስማትም ተስማምቶ የተቀመጣል። ግን ቢሰሙም ባይሰሙም ቃሌን ምን በላቸዋል? ንገራቸው። የእግዚአብሔር ልጆች ምን ተብሎ እንደተጻፈ ልንገራችሁ። ስለሰራነው ኃጢአት ብቻ አይደለም የምንጠየቀው፣ የሰማችሁት ቃል የራሱ ይፈርድባችኋል ይላል እግዚአብሔር። ከቃሉ ፍርድ ሁላችንን ያድነን። ስለዚህ የምንማረው ፍሬ ለማፍራት ነው፣ ለመለወጥ ነው። እሾህ ኩርንችት የሆነ ሐሳብ በልባችን ይዘን ልንኖር አይደለም፣ የተዘራብንን ልናበቅል ነው። ዛሬ ዛሬ በእኛ ልብ የተዘራውን አለማብቀል ብቻ አይደለም፣ በሌላው ልብ ላይ የተዘራው እንዳይበቅል እሾህና ኩርንችት እየላክን የሌላውንም ለማነቅም እንፈልጋለን። ይሄ አይሆንም። ተመልከቱ ምን አለ? እነሱ አመፀኞች ቤቶች ናቸው፣ ቢሰሙም ባይሰሙም ቃሌን ንገራቸው። አንተ ግን የሰው ልጅ ሆይ የምነግርህን ስማ። እነዚህ አመፀኞች ቤት አመፀኞች እንደነሱ አመፀኞች አትሁን። አፍህን ክፈት የምሰጥህንም ቃል ብላለኝ ነው የሚለው ሕዝቅኤል። ስለዚህ ኩርንችት የእርግማን ውጤት ነው። በልባችን እሾህ አለ፣ በልባችን ኩርንችት አለ። ያ እሾህና ኩርንችት የተባለ ክፋት የተዘራውን የእግዚአብሔርን ቃል እንዳይበቅል ያደርገዋል። ሀብት፣ ስልጣን፣ ምድራዊ ነገር በአግባቡ ካልሆነ ከእግዚአብሔር መንግስት ይለያል። ምንድነው ያ ሰው ያለው? የዘላለም ሕይወት እንዳገኝ ምን ላድርግ አለ። የማቴዎስ ወንጌል ምዕራፍ 19 ላይ እንደተጻፈ በሕግ የተጻፈውን ፈጽም አለው ክርስቶስ። ምንድነው በሕግ የተጻፈው? አትግደል፣ አትስረቅ፣ አታመንዝር እያለ ነገረው። አይ ይሄን ሁሉ ከልጅነት ጀምሬ ፈጽሜያለሁ አለ። ተመጻዳቂ ነው። በል ይሄን ከፈጸምክ ፍጹም ልትሆን ብትሆን ያለን ሸጠ ለድሆች ስጥና ናና እኔን ምን በለኝ አለው። ኧረ ጨርሻለሁ ንገረኝ። ምን በል ተከተለኝ አለው። ይሄ ሰው ከክርስቶስ ይልቅ ሀብቱን ስለወደደ እየሰማ እንዳልሰማ አይደል። ክርስቶስ ለደቀ መዛሙርቱ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላላል። ይሄ ማለት ባለጠጋ አይድንም ማለት አይደለም። ባለጠጎችማ በብራቸው መቅደሱን አንጸው ክብር ያገኙአሉ። ለድሆች ሰጥተው ክብር ያገኙአሉ። ለተራበ አብልተው፣ ለተጠማ አጠጥተው፣ ለታረዘ አልብሰው፣ የተቸገረውን ረድተው፣ የእግዚአብሔርን ቤት አንጸው በገንዘባቸው ክብር ያገኙ፣ ዋጋ ያገኙ፣ በረከት ያገኙ አሉ። የእነሱን ጸጋ እግዚአብሔር ያድለን። የዚህ እንኳን ችግር የለባችሁ፣ እንኳን ገንዘባችሁን ሕይወታችሁን የምትሰጡ ናችሁ። ግን የሚዘራብን ዘር በአግባቡ መብቀል አለበት። በምንሰጠው ስጦታ ብቻ አይደለም፣ በምንኖረውም ኑሮ ክርስትናችንን ልናረጋግጥ ይገባል። ምንድን ነው የሚለው? በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መመኘት የኃጢአት ሁሉ ስር ነው። አንዳንዶች ይሄንን ሲመኙ ከሃይማኖት ወጥተው በብዙ ስቃይ ራሳቸውን ወጉ ይላል። ዛሬ የእግዚአብሔር ቃል በልቦናቸው ተዘርቶባቸው ያልበቀለባቸው በሀብታቸው፣ በንብረታቸው፣ በስልጣናቸው የሚመኩ አሉ። ኤርምያስ እንዲህ ነው ያለው። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ ኃያል በኃይሉ አለ። ማን ንገሩኝ? ማን? ኃያል በኃይሉ፣ ባለጠጋ በብልጥግናው አይመካ። የሚመካ ግን ምሕረትንና ፍርድን ማድረግ በሚችል በእኔ ይመካ ብሎ ተናግሯልና የዚህ ዓለም ጠፊ ነገር የተዘራው ዘር በልባችን እንዳይበቅል እንቅፋት የሆነውን እሾሁንና አሜከላውን ክፉን ሐሳብ እግዚአብሔር ከልባችን ይንቀልልን። ወደ አራተኛውና ወደ መጨረሻው እንሄዳለን። አራተኛውና የመጨረሻው ምንድን ነው የሚለው? በመልካም መሬት ላይ ወደቀ ይላል። አራተኛው ዘር በምን አይነት? በመልካም መሬት ላይ ምን ሆነ? ወደቀ። በመልካም መሬት ላይ ወደቀ። የሚጀምረው 100 ብሎ ነው የሚጀምረው፣ 30 ብሎ አይደለም። 100፣ 60፣ 30፣ መልካም ፍሬም አፈራ ይላል። ያ መሬት የለሰለሰ መሬት ነው፣ የታረሰ መሬት ነው። ቅዱስ ጳውሎስ የእኛን ልቦና የእግዚአብሔር እርሻ መስሎ ይናገራል። አንትሙ ገራህቱ ለእግዚአብሔር፣ እናንተ የእግዚአብሔር እርሻዎች ናችሁ ይላል። የማርሻዎች ይሄ ልብ ነው የእግዚአብሔር እርሻ የተባለው። ዝናብ ዘንቦበት፣ ጠል ተንጠባጥቦበት፣ ዘር ተዘርቶበት የተዘራውን ዘር ደብቆ ያላስቀረ፣ ቀብሮ ያላስቀረ ፍሬ ያፈራ በቅሎ ጸድቆ ለምልሞ 100፣ 60፣ 30 ፍሬ ያፈራ መሬት ነው። እንዲህ ነው ብሎ ራሱ ክርስቶስ የተረጎመው የሉቃስ ወንጌል ምዕራፍ 8 ቁጥር 8 ላይ ሌላው መልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ፣ 100 እጥፍ አፈራ ብሎ ለፍሬ በቅቷል ይላል። እኛም የተዘራብንን የምናበቅል እንድንሆን እግዚአብሔር ሁላችንን ይርዳን። በመልካም መሬት ላይ ወደቀ፣ እርሱ በበጎ ልብ ቃሉን ሰምቶ የሚጠብቁት ናቸው አለ። በበጎ ልብ ቃሉን ሰምተው ምን የሚሉት የሚጠብቁት፣ በመጽናትም ፍሬ የሚያፈሩ። ችን ቃል አብረን እንላለን። በመጽናትም በሉ ፍሬ የሚያፈሩ። በምንድን ነው በመጽናት ያለው? ቃሉን በመስማት። ያ የተዘራባቸውን ቃል በልቦናቸው ይዘው በበጋውም በክረምቱም በመልካም ጊዜም በክፉ ጊዜም በማግኘትም በማጣትም በጤንነትም በሕመምም በደስታም በሐዘንም ጸንተው በእምነታቸው ኖረው ፍሬ የሚያፈሩ ናቸው አለ። ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ የንስሐ ትምህርት እያስተማረ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐን ስብከት እየሰበከ መጣ። ብዙ ሰዎች ወደ እሱ መጡ። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን ነገራችሁ? እነሆ ምሳር በዛፍ ስር ተቀምጧል። መልካም ፍሬ የማያፈራ ዛፍ ሁሉ ምን ይሆናል አለ? ይቆረጣል፣ ወደ እሳትም ደግሞ ይጣላል አለ። ስለዚህ ዛፍ የተባልን እኛ ነን። እግዚአብሔር የተከለን የጽድቅ ዛፎች ነን። ለስም አጠራሩ ክብር ምስጋና ይግባው። እስቲ አመስግኑት እግዚአብሔርን። ይሄ ሁሉ እግዚአብሔር የተከለው የጽድቅ ዛፍ ነው። መልካም ፍሬ የማያፈራ ዛፍ በምሳር ይቆረጣል አለ። ምሳር ያለው ስልጣን እግዚአብሔርን ነው። ይቆረጣል፣ ስፍራውን ለሌላ እንዲለቅ ማለት ነው። ስለዚህ የእግዚአብሔር ልጆች እግዚአብሔር በሰጠን ጊዜ የእግዚአብሔርን ቃል ሰምተን ፍሬ ልናፈራ ልባችን መልካም ሊሆን ይገባል። ግን የእግዚአብሔርን ቃል እየሰማን ለማንለወጥ ሰዎች እግዚአብሔር በሕዝቅኤል ያለውን ቃል አነበውና ትምህርቴን እሰበስበዋለሁ። አሁንም እንዲህ ይላል። ይህን ቃል ማስታወሻ የምትይዙ ሰዎች የያዙና አንብቡት ቤታችሁ። ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 30 ጀምሮ እንዲህ ነው የሚለው። አንተ የሰው ልጅ ሆይ የሕዝብ ልጆች በቅጥር አጠገብና በቤት ደጆች ውስጥ ስላንተ ይናገራሉ። እርስ በርሳቸው አንዱ ከአንዱ ጋራ እንሂድና የእግዚአብሔርን ቃል ምን እንደሆነ እንስማ ብለው ይናገራሉ አለ። እርስ በርሳቸው እንሂድና የማንን ቃል እንስማ? እስቲ በማርያም ነገሩኝ። የማንን? የእግዚአብሔርን ቃል እንስማ ብለው ይናገራሉ። ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ፣ ቃሌንም ይሰማሉ፣ ነገር ግን አያደርጉትም አለ። መጥተው ይሰማሉ አለ። ጉባኤው ላይ ይካፈላሉ። ሲሰበክ ያደምጣሉ፣ ቁጭ ብለው ያዳምጣሉ። እስቲ ዛሬ ጉባኤ አለ፣ ዛሬ ወንጌል አለ፣ ዛሬ ትምህርት አለ ብለው ይመጣሉ አለ። ቃሉንም ይሰማሉ አለ። እደግመዋለሁ፣ እንደ ሕዝብ ይመጣሉ፣ እንደ ሕዝቤም በፊት ይቀመጣሉ፣ ቃሌንም ይሰማሉ፣ ነገር ግን አያደርጉም፣ በአፋቸውም ብዙ ፍቅር ይገልጣሉ አለ። በምናቸው ንገሩኝ፣ በምናቸው? በአፋቸው ብዙ ፍቅር ምን ይላሉ አለ? ይገልጣሉ። ሰውን እንደሚወዱ፣ ሰላም እንዳላቸው፣ ፍቅር እንዳላቸው ይናገራሉ አለ። ባልንጀራቸውን እንኳን እያሙ ቆይተው ባልንጀራቸው ሲመጣ በሞቴ ስናነሳ መጣ ይላሉ። ፍቅር እየተናገሩ ግን በፍቅር የማይኖሩ ናቸው። ፍቅርን ይገልጣሉ አለ። እነሆ ፍቅርን ይሰማሉ፣ ነገር ግን አያደርጉም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ እናንተ መልካም ድምፅ እንዳለው፣ እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በበገና እንደሚጫወት ሰው ትሆንላችኋል አለ። አንተ ወጥተህ የምትናገረውን የምታስተምረውን እንደ መሰንቆ፣ እንደ ክራር፣ እንደ ዋሽንት ድምፅ ይዝናኑበታል፣ ለጊዜው ያደምጡታል አለ። በኋላ ግን የሚሆነውን ተመልከቱ። ትሆንላችኋለህ። ቃሌንም ይሰማሉ፣ ነገር ግን አያደርጉትም። እነሆ ይመጣል አለ። ምን ይላል? ጨርሻለሁ። ምን ይላል? የመከራ ጊዜ ይመጣል። የመያዝ ጊዜ ይመጣል። የመጠራት ጊዜ ይመጣል። በእግዚአብሔር ፊት የመቅረቢያ ጊዜ ይመጣል። ወደሱ የመወሰጃ ጊዜ ይመጣል። ከላይ ሐሳቡን አንብቡት። እነሆ ይመጣል። በመጣም ጊዜ እነሱ ነቢይ በመካከላችን እንደነበረ፣ ነቢይ በመካከላቸው እንደነበረ ያውቃሉ አለ። የሚያውቁት መቼ ነው? የምርኮ ዘመን መጥቶ እግዚአብሔር ተመለሱ፣ ቃሉን ስሙ፣ አድምጡ፣ ተለወጡ ብሎ ነግሯቸው ሰምተው አላግጠው ሳይድኑበት ቀርተው ምርኮ ሲመጣ በስደት ሲሆን ለካ ያኔ ነቢይ በመካከላችን ነበር፣ ለካ ያኔ እግዚአብሔር ቃሉን ነግሮኝ ነበር፣ ለካ የተናገረው ቃል እውነት ነበር የሚሉበት ጊዜ ይመጣል። እግዚአብሔር ከዚህ ይሰውረን። ስለዚህ እግዚአብሔር የነገረንን ዛሬ የሰማነውን ቃል በልቦናችን በለሙ መሬት ላይ ተዘርቶ የሚያበቅል እንዲሆንና ፍሬ እንድናፈራ እግዚአብሔር ሁላችንንም ይርዳን። ካህናቱ አብረውም የሚያገለግሉት ድርሻቸውን እየተወጡ ነው። ለመንጋው የሚገባውን ነገር እያደረጉ ነው። ለካህናት እግዚአብሔር እንደ ስራቸው ነው የሚከፍላቸው። የሰማችሁ ነው። እንደምን አገልግለዋል፣ ሰብከዋል፣ ቀድሰዋል፣ አቁርበዋል፣ ጸልየዋል። ለእናንተ ማድረግ የሚገባውን አድርገዋል። እንደ ስራ ይከፍላቸዋል። ደስ የሚለው እንደ ስራ ውጤት አይደለም ይከፍለን። ዘሩን እንዘራዋለን፣ አገልግሎቱን እናገለግላለን። ተዘርቶበት የሚያጸድቅ የሚያፈራ ይኖራል፣ የማያፈራም ይኖራል። አገልጋዩ ግን እንደ ስራው እንደ አገልግሎቱ ነው የሚሰጠው እንጂ እንደ ስራው ውጤት አይደለም። ውጤቱ የእናንተ ነው። የእግዚአብሔር ልጆች ሁላችንም የተዘራብን ዘር በቅሎ ለፍሬ እንድንበቃ እግዚአብሔር ይርዳን። አንድ የመጨረሻ ኃይለ ቃል ምነግራችሁ በመንግስተ ሰማያት በጎ ስራ የለም። የሰማችሁ ነው። ምናልባት ግር እንዳይላችሁ ምን ለማለት እንደፈለግኩ አብራራላችኋለሁ። በመንግስተ ሰማያት ምን የለም? በጎ ስራ የሚሰራው የት ነው? እዚህ ነው። በመንግስተ ሰማያት ያለው የበጎ ስራ ውጤት ብቻ ነው። የበጎ ስራ ውጤቱ ነው እዛ ያለው። ስራው የት ነው ያለው? እዚህ ነው። እዚህ ነው በጎ ሰርቶ ማለፍ የሚገባው። በጎ ሰርተን በሃይማኖት ጸንተን እንድንኖር እግዚአብሔር ሁላችንንም ይርዳን። በሰማነው ቃል እግዚአብሔር ይባርከን። 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ሁላችንንም ይርዳን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻችንን ያሳምርልን። የመጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።